ጤና ይስጥልኝ። እንግዲህ ሲጠበቅ የነበረው የማንቸስተር ሲቲ እና የአርሰናል ጨዋታ 2-2 በሆነ ውጤት ተጠናቋል። እንግዲህ በጨዋታው ብዙ አወዛጋቢ የሆኑ ክስተቶች ተፈጽሟል። በተለይ በመጀመሪያው አጋማሽ ማለት ነው። አብዛኛው አወዛጋቢ አነጋጋሪ የሆኑ ጉዳዮች የተፈጸሙት በመጀመሪያው አጋማሽ ነው። የእሱን ውጤት ነው እንግዲህ second half ላይ ያየነው። የ second half እንቅስቃሴ መጀመሪያ አጋማሽ ላይ የተፈጠሩት አነጋጋሪ ጉዳዮች እንግዲህ ውጤቱን ነበር ያየነው ማለት ነው። እንግዲህ ጨዋታው በተጀመረበት ገና አንድ ደቂቃ ባልሞላ ጊዜ ውስጥ ነበር ካይ ሃቨርትዝ ሮድሪንን ሄዶ ይገጨዋል። በዛም አጋጣሚ ሮድሪ እንግዲህ ሜዳ ላይ ይወድቃል እና ገና heat ኡ የተጀመረው እንግዲህ ያለፉት ሁለት season ኦች አንደኛና ሁለተኛ ሆነው የጨረሱ ቡድኖች ናቸው። አሁንም በዚህ season ሊጉን ያሸንፋሉ ተብሎ የሚጠበቁ ሁለቱ ቡድኖች ናቸውና በፊት ላይ አርሰናል ከዩናይትድ አይነት ቡድኖች ላይ የምናየው አይነት በሁለቱ ቡድኖች መካከል ጨዋታዎች ሲደረጉ የሚኖረውን በስሜት የጋለ አይነት አጀማመር ነበረ ወይም ጨዋታ ነበር የተመለከትነው ማለት ነው። በኋላ ላይ እንደዚህ አይነት ስሜቶች በተለያዩ አጋጣሚዎች ለዋንጫ የሚፎካከሩ ቡድኖች መሀል ስንመለከተው ቆይተናል። ቅርብ ጊዜ ሊቨርፑል ከሲቲ ላይ በአንዳንድ አጋጣሚዎች ስናይ ነበር። ይሄን አይነት በጣም ስሜታዊ የሚመስል አቀራረብ ነበረ ገና ከመጀመሪያው ሰከንድ ጀምሮ የተመለከትነው ማለት ነው። ከዛ ይሄ ከሆነ በኋላም እንግዲህ ሮድሪም በኋላ ላይ ከፓርቴ ጋር ተጋጭቶ more ከግጭቱ ይልቅ ምናልባት አወዳደቁም ሊሆን ይችላል ጉልበቱ አካባቢ እንግዲህ በጉዳት ተቀይሮ ወጥቶ ኮቫቺች የተካው ማለት ነው። በመጀመሪያው አጋማሽ ላይ በበለጠ ሮድሪ በተለይ እስከሚወጣ በነበረበት ጊዜ ማንሲቲ በሁሉም ረገድ የተሻለ ነበር። ግብን ማስቆጠር ችሏል በኤርሊንግ ሃላንድ አማካኝነት ማለት ነው። ከሳቪኒዮ የተሰጠው ኳስ ማለት ነው። ሳቪኒዮ በፈጣን በሆነ first touch ኡ እንግዲህ ካላፊዮሪን አልፎ ማለት ነው ጥሩ የተመጠነች ኳስ ለሃላንድ ሰጥቶት ሃላንድ ግን የመጀመሪያውን ግብ አስቆጥሮ ሲቲ ጨዋታውን እንዲመሩ አስቻሉ ማለት ነው። ይሄ ከሆነ ከተወሰነ ደቂቃዎች በኋላ ደግሞ ጨዋታው በቅጣት በሚቀጥልበት አጋጣሚ ላይ ማይክል ኦሊቨር የዕለቱ ዳኛ ማለት ነው የሲቲውን አምበል ወይም ካፕቴን ካይል ዎከርን እና በጨዋታው የአርሰናል አምበል ሆኖ የጀመረውን ቡካዮ ሳካን ጠርተው ሲያናግሩ ከቆዩ በኋላ ከዛ እነሱ በሚመለሱበት ቅጽበት ነው እንግዲህ ቅጣቱ የአርሰናል ነበረ። አርሰናል ቅጣቱን መጥቶ ለማርቲኔሊ ሰጥቶ ማርቲኔሊ ደግሞ ሰፊ ክፍተት ነበረው ለካላፊዮሪ ሰጥቶ ካላፊዮሪ በድንቅ ሁኔታ አስቆጥሯል ማለት ነው። ይህም ግብ ውዝግብን ፈጥሮ ነበር። ምክንያቱም ካይል ዎከር ከነበረበት ቦታ ላይ ነው ዳኛው ጠርቶ ያናገረው ነው። ወደ ቦታው ሳይመለስ ባልተመለሰበት አጋጣሚ ጨዋታው እንዲቀጥል በመፍቀዱ ዳኛው ማለት ነው እና ብዙ ጭቅጭቅ ፈጥሮ ነበር፣ ብዙ ግብ ፈጥሮ ነበር። እንግዲህ ፔፕ ጋርዲዮላም እንግዲህ ንዴቱን ሲገልጽ ተመልክተናል ማለት ነው። እዚህ ጎል 1-1 ሆኖ ማለት ነው። ከዛ ከተወሰነ ቆይታ በኋላ ደግሞ አርሰናሎች እንግዲህ አሁን በዋናነት የሚታወቁበት ከቆመ ኳስ አጠቃቀማቸው ነው ማለት ነው። አደጋ በመፍጠር ይታወቃሉ፣ ግቦችን ያስቆጥሩበታል ማለት ነው ከቆመ ኳስ። ይሄን አጋጣሚ ሁለት በተከታታይ ይሄን አጋጣሚ አግኝተው ነበር። በመጀመሪያው አጋጣሚ እንግዲህ ጋብርኤል ማጋሌዝ ዶኩ ነበር ጋብርኤል ማጋሌዝን mark እንዲያደርግ የታዘዘው ማለት ነው። እዚያን ኳስ በሚገርም delivery እንግዲህ ቡካዮ ሳካ አድርጎ እሱም መቆጠር እድል በጣም እድል ነበረው፣ ግብ ሳይሆን ቀረና ሁለተኛ እድል አገኙ ማለት ነው። በሁለተኛው እድል እንግዲህ ከዶኩ ሳይሆን ካይል ዎከር ነበረ ጋብርኤል ማጋሌዝን ለመያዝ የታዘዘው። በተመሳሳይ አስደናቂ የሆነ የቡካዮ ሳካ cross ጋብርኤል ማጋሌዝ በጭንቅላቱ በማስቆጠር አርሰናል 2-1 ኢቲሃድ ላይ መምራት ቻለ ማለት ነው። እንግዲህ አርሰናል ቁልፍ ተጫዋቹን እና ካፕቴኑን ማርቲን ኦደጋርድን በጨዋታው እንዳላሰለፈ ይታወቃል። በብዙ መልኩ ብዙ expect ተደርጎ የነበረው አፈግፍጎ በመጫወት ምናልባት በመልሶ ማጥቃት የግብ ዕድሎችን ለመፍጠር ነው። ይህንን የሚመስል እንቅስቃሴ ነበር ሲያደርግ የነበረው በመጀመሪያው አጋማሽ ላይ ማለት ነው። ጨዋታው ሲከናወን የነበረው በአርሰናል የሜዳ ክልል ላይ ነበር ማለት ነው። ይሄ ከሆነ በኋላ ወደ መጀመሪያው አጋማሽ መጠናቀቅ ላይ ቢጫ ተመልክቶ የነበረው ሳቪኒዮን ሲጎትት የመጀመሪያ ቢጫ ተመልክቶ የነበረው ትሮሳር ሁለተኛ ቢጫ ሊመለከት ችሏል። ይሄ ነው እንግዲህ ትልቁ ውዝግብ የፈጠረው በሁለተኛ ቢጫ በቀይ የወጣበት አጋጣሚ ማለት ነው። በሁለተኛ ቢጫ በቀይ ሊወጣበት የቻለበት እንግዲህ ምክንያት ኳስ ፊሽካ ከተነፋ በኋላ ኳስ እንዳይጀመር መታል በሚል ነው። ይሄ እንግዲህ ብዙ ሰዎችን የከፋፈለ ነው በአስተያየት ማለት ነው። አንዳንዶች ተገቢ ነው፣ ሁለተኛ ቢጫው ቀይ መውጣቱም ትክክል ነው ይባላል። በሌላ ጎኑ ደግሞ ያን አጋጣሚ ማለፍ ይችሉ ነበር ዳኛው ይላል የሚሉም አሉ። እኔ በበኩሌ ስለ ሕጉ ካወራን እውነት ነው፣ ፊሽካ ከተነፋ በኋላ ያን ኳስ መመታት የለበትም፣ ሰው ቢጫ ሊገባው ይችላል ብለን እናስባለን። ነገር ግን እኔ ማየት የምፈልገው ይሄ ፊሽካውን ማይክል ኦሊቨር ያሰማበት ወይም ፊሽካውን የነፋበት ሰዓትና ትሮሳርድ ያን ኳስ የመታበትን moment በመሀል ያለውን gap ለማስተዋል ብንሞክር already አውቆ ያን ኳስ ወይም ደግሞ ፊሽካው ከተነፋ በኋላ ጨዋታው እንዳይጀመር ኳሱን ለማራቅ intentionally አድርጎታል ብዬ አላስብም። Already በእንቅስቃሴ ላይ ያለ ነው ያ ፊሽካ የተነፋውና በዛ ሁኔታ ውስጥ እግሩን መመለስ የማይችልበት ሁኔታ ላይ ስለሆነ ነው ኳሱን የነካውና ቀጥታ ከፊሽካው ከመነፋት በኋላ ኳሱ ተመቷል ተብሎ ሁለተኛ ቢጫ ከመስጠት ይልቅ ሁኔታውን ግምት ውስጥ መክተት የተሻለ ይሆን ነበር ብዬ አስባለሁ እና ያኛው ሁለተኛ ቢጫ ሳይሰጥ ማለፉ የተሻለ ይሆን ነበር ብዬ አስባለሁ። እዛ moment ላይ የነበረው አጋጣሚ ላይ ትሮሳርድ ያን ድርጊት የፈጸመው intentionally ነው ብዬ ስለማላስብ ማለት ነው። ይሄ እንግዲህ በአርሰናል ደጋፊዎች ዘንድ ብዙ ቁጣን ፈጥሯል፣ እንግዲህ ሚኬል አርቴታን ጨምሮ ማለት ነው። ስለዚህ አርሰናል በ10 ተጫዋቾች እንዲጫወት ተገደደ ማለት ነው። Second half ያው ሙሉ ለሙሉ አርሴናል box ኡ አካባቢ ነው ጨዋታው ሲደረግ የነበረው። ስድስት መስመር ሰርተው ስድስት ሶስት ተጫዋቾች ደግሞ ከፊት ሆነው በጣም compact ሆነው ሲቲዎች ግልጽ የሆነ የግብ ዕድል እንዳይፈጥሩ፣ ግልጽ የሆነ ሙከራ እንዳያደርጉ አድርጓቸው ጨዋታው እስከሚገባደድበት ወደ 98ኛው ደቂቃ ድረስ ግብ ሳያስቆጥሩ ሄደው ነበር ሲቲዎች። ያው ሲቲዎች ያሉትን አማራጮች ሁሉ ለመጠቀም ሞክረዋል። ከተጠባባቂ የማጥቃት ባህሪ ያላቸውን ተጫዋቾች ወደ ሜዳ አስገብተዋል። የቻሉትን ሁሉ ለማድረግ ሞክረዋል። ነገር ግን አንዳንድ moment ኦች ሲቲ ላይ የተመለከትኩት አንዳንድ የሲቲ ተጫዋቾች ምናልባት ከ box ውጭ ለመሞከር የሚያስችሉ ጥሩ position ላይ የተገኙባቸው አጋጣሚዎች ነበሩ። ነገር ግን ይህን አጋጣሚ ሲያገኙ የነበሩት ይህን እድል ለመጠቀም የሚችሉ ተጫዋቾች አልነበሩም ማለት ነው። ትክክለኛ ቦታ ላይ የመሆን እድል ነበራቸው ተጫዋቾቹ። ነገር ግን ያ ቦታ ላይ የነበሩት ተጫዋቾች ትክክለኛዎቹ ተጫዋቾች አልነበሩም ማለት ነው። ወይ እነ ዲያዝ አይነት፣ እንደ ኮቫቺች አይነት ከ box ውጭ ወይ ደግሞ ግብ የማስቆጠር ያን ያህል record የሌላቸው፣ ከ box ውጭ accurate የሆነ ኳስ የመምታት አቅም የሌላቸው አይነት ተጫዋቾች ነበረ እዛ ቦታ ላይ ሲገኙ የነበረው በተደጋጋሚ ማለት ነው። እና ይሄ እንግዲህ ያን ያህል ሙከራውን effective ሊያደርገው አልቻለም ማለት ነው። Of course በአንድ ሁለት አጋጣሚዎች በግቫርዲዮላ አማካኝነት ጠንካራ ኳሶችን ማዳን ችሏል። ነገር ግን ያ ሙሉውን second half ኡን ሲቲ እንደተጫነው በጣም አደገኛ የሆኑ እድሎችን መፍጠር አልቻሉም ነበር። በኋላ ላይ በመጨረሻ ሰዓት እንግዲህ ተቀይሮ የገባው ጆን ስቶንስ ነው እንግዲህ ሁለተኛውን ጎል አስቆጥሮ ሲቲ በሜዳው ከመሸነፍ የዳነው ማለት ነው። እቺ ግብ እንደተቆጠረች ማለት ይቻላል ጨዋታው የተጠናቀቀው ማለት ነው። So እንግዲህ እንደ ጥሩ ጨዋታ ይሆናል ተብሎ በብዙ መልክ ተጠብቆ ነበር። ያው first half ላይ ያን ያህል ቢያንስ second half ጥሩ ሊሆን የሚችልበት እድል ነበር ያ ቀይ ባይኖር ማለት ነው። እና የተፈጠረው incident እና በኋላ ላይ ዳኛው የወሰነው ውሳኔ እንግዲህ ሙሉ ለሙሉ የጨዋታውን አቅጣጫ ቀይሮታል ማለት ነው። Second half ኡ የአንድ ቡድንና የአንድ አብዛኛው የ offensive እና የ defensive training በሚመስል መልክ አንድ ቡድን ለማጥቃት ሲሞክር ሌላኛው ቡድን ደግሞ መከላከል ላይ እንዴት compact ሆኖ በሚገርም defensive organization መከላከል እንደሚቻል የሚያስተምር በሚመስል መልክ ነው የተጠናቀቀው። ውጤቱ መጨረሻ ላይ አርሰናል ላይ ግብ በመግባቱ አስቆጭ የሆነ እንጂ ምናልባት አርሰናሎች ያ የቀይ ካርድ እንደተመዘገበባቸው second half ከመጀመሩ በፊት ጨዋታው በአቻ ውጤት ቢጠናቀቅ ቢባሉ ምናልባት አርሰናል ደጋፊዎች ደስተኛ የሆኑ ነበር። ነገር ግን second half ያን almost ጨዋታው እስከሚጠናቀቅ ድረስ በጥሩ መከላከል ቆይተው ያ ጎል በመቆጠሩ በጣም አስቆጪ ነው የሚሆነው ማለት ነው። የማሸነፍ ትልቅ እድል ነው እንግዲህ ያጡት አርሰናሎች ማለት ነው። ነገር ግን overall ካየነው እንግዲህ አርሰናል በብዙ መልክ ብቻ ሚኬል አርቴታ እጅግ እጅግ በጣም ነው የሚያስደንቅ አሰልጣኝ ነው፣ እውነቱን ለመናገር ማለት ነው። ቡድኑ እንግዲህ ባለፉት 3 ዓመታት፣ አሁን ሶስተኛው season፣ ያለፉት ሁለት season ኦች እንግዲህ ሁለተኛው ነው ጨርሷል። አሁን ምናልባት season ኡን የማሸነፍ ትልቅ እድል ይኖረዋል ተብሎ የሚታሰብበት ነው። ቡድኑ በደንብ ከፍ ብሎ የ title contender መሆን እየቻለ ካቻምና ላይ በነበረው season ላይ ነበር። ካቻምና ላይ የነበረው አርሰናል በጣም በኃይለኛው የሚያጠቃ፣ በኃይለኛው ፕረስ የሚያደርግ ቡድን ነበር። ለማየት በጣም የሚማርክ ቡድን ነበር። የመስመር አጥቂዎቹ ድንቅ ነበሩ። ማርቲኔሊ የዛን ጊዜ ድንቅ ነበር። ቡካዮ ሳካም በጣም ድንቅ ነበር። በቀኝም በግራም በኩል በኦደጋርድ እና በሳካ፣ at the same time በዣካ እና ደግሞ በማርቲኔሊ አማካኝነት በድንቅ ሁኔታ የሚያጠቃ ቡድን ነበር። ግቦችን የሚያስቆጥር ቡድን ነበር ማለት ነው እና በብዙ መልክ የሚማርክ ቡድን ነበር። ይህን የሚመስል ቡድን፣ ኳስ በደንብ possess የሚያደርግ፣ at the same time ደግሞ በኃይለኛው ፕሬስ የሚያደርግ ቡድን አሁን ደግሞ አለፈው season እና በተለይ ደግሞ በዚህኛው season ደግሞ የበለጠ በመከላከልም በ low block ም በደንብ መከላከል የሚችል ቡድን ሆኗል ማለት ነው። So ጥሩ የ low block ቡድን፣ at the same time ጥሩ የ high press ቡድንም፣ በተመሳሳይ ደግሞ ጥሩ የ possession ቡድን መሆንን መስራት እንደሚችል ነው እንግዲህ በጊዜ ሂደት ያሳየን አርቴታ ማለት ነው። በብዙ መልኩ የተሟላ የሚመስል አርሰናልን የተመለከትነው ማለት ነው እና የአርሰናል defensive ቡድን ነው ልንለው አንችልም። ምክንያቱም በተደጋጋሚ በአስደናቂ ሁኔታ ማጥቃት የሚችል ቡድን መሆኑን እና በዛ መልክ ማሸነፍ እንደሚችልም አስመስክሯል። በደንብ ደግሞ በ high block ደግሞ ፕሬስ ማድረግ እንደሚችልም በተደጋጋሚ አሳይቷል ማለት ነው። ከፈለገ ደግሞ ወደኋላ አፈግፍጎ ለግብ ጠባቂ በጣም ቅርብ ሆኖ ደግሞ መከላከልን ዛሬ አሳይቶናል ማለት ነው እና ምናልባት በሚኬል አርቴታ ወደፊት retire ካደረገ በኋላ በማንኛውም ሁኔታ ወደፊት ያለው career ኡ በማንኛውም ሁኔታ ቢሄድ ማለት ነው፣ የዛሬው ጨዋታ ምናልባት ከ career ኡ አንደኛው defining moment ወይም defining game ተብሎ ቢጠቀስ አንዱ ይሄ መጠቀስ አለበት ብዬ ማሰበው ይሄ ነው ማለት ነው። Offensively ያለውን አቅም ወይ ደግሞ ወደፊት ተጠግቶ በ high block press ማድረግ የሚችለውን አቅም በሌሎች ጨዋታዎች ላይ ማካተት ይቻላል። ነገር ግን ድንቅ የመከላከል ወይም የ defensive organization more compact ሆኖ መከላከል የሚችል ቡድን፣ በ low block መጫወት የሚችል ቡድን መስራት እንደሚችል ለማሳየት ደግሞ ይሄ የዛሬው performance ማሳያ ሆኖ የሚቀርብ ነው ማለት ነው። አርቴታ እንደ አሰልጣኝ በ career ኡ አንድ ጨዋታ ይጠቀስ ቢባል ማለት ነው እና የጆዜ አይነት የክሎፕን የፔፕን የነሱ ድብልቅ አይነት የሚመስል አሰልጣኝ ነው እንግዲህ ሆኖ እየቀረበ ሆኖ እያየነው ያለ ነው ማለት ነው። Anyway ጨዋታው ለገለልተኛ ቡድን፣ በጉጉት ለጠበቀ በተለይ ለገለልተኛ ቡድን በኋላ ላይ ጥሩ አልሆነም፣ ያው በተለያዩ factor ኦች ማለት ነው። ግን ከዳኝነት ጋር በተገናኘ በነገራችን ላይ አዎ የእንግሊዝ ዳኞች ትልቁ ችግር የ consistency ችግር ነው። እኔ በበኩሌ አንድን ቡድን ብቻ ለይተው ወይ አርሰናልን እንዳያሸንፍ እንደሚባለው ማለት ነው ያደርጋሉ አይነት ብዬ ማንኛውንም አርሰናልን ብቻ ሳይሆን ማንኛውም ቡድን ብዬ አላስብም። ግን ትልቅ የ consistency ችግር አለ። ይሄ አይነት ችግር ደግሞ አንዳንዴ አንዳንድ ቡድኖች ላይ በብዛት ተደጋግሞ ሊንጸባረቅ ይችላል ማለት ነው እና አሁን ለምሳሌ የዛሬው እንኳን ቀን ላይ በተደረገው ጨዋታ ላይ ወይም ከአርሰናልና ከሲቲ ጨዋታ በፊት የነበረው የኖቲንግሃም ፎረስት እና የብራይተን ጨዋታ ላይ ለኖቲንግሃም የተሰጠው ካለም ሆድሰን ኦዶይ እንግዲህ ተጠልፏል ተብሎ ፔናልቲ ተሰጥቶ ነው እንግዲህ ክሪስ ውድ ያስቆጠረው የመጀመሪያውን ግብና 1-0 ኖቲንግሃም ፎረስት እንዲመራ ያስቻለው ማለት ነው እና በጣም soft ነበር፣ ያሰጣል ብዬ አላስብም። በተቃራኒው ደግሞ ትናንት ቼልሲ ከዌስትሃም ፎፋና ሰመርቪልን ጎትቶት ነበር። ያ incident በደንብም በ VAR አልታየም ነበር፣ ወይም ዳኛ ወደ screen ኡ ሄዶ እንዲያይ አልተደረገም ነበር። እዛው ነበር ቶሎ ውሳኔ የተሰጠበት እና እነሱን ሁለት incident ኦች ስናይ ማለት ነው የዛሬው የኖቲንግሃም ፎረስት ፔናልቲ ካሰጠ የትናንቱ ያለምንም ጥያቄ የዌስትሃሙ ማሰጠት ነበረበት ማለት ነው። የበለጠ ግልጽ የሆነ ንክኪ የነበረው፣ መጎተት የነበረው የትናንቱ ነበር። እንደዚህ አይነት inconsistencies በደንብ ይታያል እና በዚህ ውስጥ እንግዲህ አንዳንድ ቡድኖች በተደጋጋሚ ሊጎዱ ይችላሉ። ያ ዳኞች ያን ቡድን ይጎዳሉ የሚል ነገር ሊፈጥር ይችላል። ነገር ግን ከዛ አንጻር ዳኞቹ ላይ ትልቅ ክፍተት ነው የማየው ማለት ነው። የዛሬውም የማይክል ኦሊቨር ቀዩ ማለት ነው፣ ከዚህ በፊት ለኮቫቺች ባለፈው season ላይ ቀይ ለምን አልተሰጠውም ተብሎ ሲጠየቁ ማይክል ኦሊቨር I think ጨዋታውን ላለመረበሽ አይነት የሚል አስተያየት ሰጥቶ ነበር ይመስለኛል። ዛሬ ግን ያው ተቃራኒው ይሄ ነገር ሆኗል ማለት ነው። እና እንደዚህ አይነት ተመሳሳይ ያልሆነ አይነት ውሳኔዎች አለመሰጠታቸው ብዙ ጥያቄ የሚፈጥር ሆኖ ሳለ እንግዲህ ጨዋታዎቹንም እያበላሸ ነው ማለት ነው። ትልቅ ዋጋም የሚያስከፍል ነው እንደዚህ አይነት ውጤቶች ማለት ነው። ነገር ግን የዛሬው ያን ያህል ያው እኔ ከዛ moment ኡ ወይም እዛ incident ኡ ላይ የተፈጠረበትን መንገድ የበለጠ ዳኛው ማይክል ኦሊቨር ቢመለከተው ኖሮ ምናልባት ቀጥታ ህጉን ከመተርጎም ባለፈ ማለት ነው። ትሮሳርድ እኔ የተረዳሁት እንደዛ ነው። አውቆ ያን ኳስ ከፊሽካው ከተነፋ በኋላ more frustrate በማድረግ አይነት መቶታል ብዬ አላስብም። Already እግሩ እንቅስቃሴ ላይ ነበር። ስለዚህ መመለስ በማይችልበት ሁኔታ ውስጥ ነበር። እግሩ መመለስ በማይችልበት ሁኔታ ውስጥ ነው እንግዲህ ከኳስ ኳሱን ሊነካው የቻለው ማለት ነው። እና ይሄን ተገንዝቦ ማለፍ የሚቻልበት ሁኔታ ነበር ብዬ አስባለሁ እንጂ ያን ያህል ዳኛው ይሄን ማድረጉም ህጉን ብቻ ካሰብን ስህተት ላይሆንም ስለሚችል ማለት ነው። ብቻ ያው ጨዋታው 2-2 ተጠናቋል። እንዲሁ አጠቃላይ ካሰብነው ኢቲሃድ ላይ ነው ጨዋታው። ያን ያህል መጥፎ ላይሆን ይችላል። ያው መጨረሻ ላይ ግብ በመቆጠሩ ለአርሰናል ሊያስቆጭ ቢችልም ማለት ነው። ግን የሚገርም ነው። ገና አምስተኛው የ season ኡ አምስተኛ ጨዋታ አይመስልም። መጀመሪያ ላይ ነበር በጣም በስሜት የታጀበ አይነት ጨዋታ ነበር። በጣም ወሳኝ የአንድ አምስተኛው ገና የሊጉ አምስተኛው ጨዋታ ላይ የተገናኙ አይመስሉም። ቁልፍ የሆነ ለዋንጫው ወሳኝ የሆነ ጨዋታ የሚያደርጉበት ይመስል ነበር ማለት ነው። Of course ሁለቱ ቡድኖች ለዋንጫው ቅድሚያ የሚሰጣቸው እንደመሆናቸው አንጻር፣ ያለፉት ሁለት season ኦች አንደኛና ሁለተኛ እንደመጨረሳቸው አንጻር ምናልባት አሁን የበለጠ አንደኛው ቡድን ክፍተት መፍጠሩ ከሌላኝ ከተከታዩ የበለጠ more confidence ሊሰጥ ይችላል ማለት ነው። ከዛ ከዛ አንጻር እያንዳንዱ ጨዋታዎች እንግዲህ አሁን ውጤቶች እየተወሰኑ ያሉት በጥቃቅን ነገሮች ነው ማለት ነው። So ግድ ነጥብ ከ90 በላይ ማምጣት እንደ necessity ሆኖ ስለታየ፣ ያው ሲቲ እንደዛ እንዲሆን ስላስቻለው ነገሩን እያንዳንዱ ጨዋታዎች early ቢሆንም ገና ሊጉ እያንዳንዱ ጨዋታዎች ቦታ እንዲኖራቸው ዋጋ እንዲኖራቸው አስችሏል ማለት ነው። ያን የሚመስል መንፈስ ነበር የፈጠረው ማለት ነው። እንግዲህ ኤርሊንግ ሃላንድም ለሲቲ 100ኛ ግቡን በ105 ጨዋታዎች ማስቆጠር ችሏል። የሚገርም እንግዲህ stat ነው። እንግዲህ ባለፉት አምስት ጨዋታዎች I think ይሄ 10ኛ ግቡ ነው መሰለኝ በሊጉ። ገና ከአሁኑ በአምስት ጨዋታ 10 ግብ ማስቆጠር ችሏል ማለት ነው። Anyway ይህን ይመስል ነበር ጨዋታው። አመሰግናለሁ። መልካም ጊዜ።